ጴንጤ ነሽ ኦርቶዶክስ?
ኦርቶዶክስ።
እንኳን ሆንሽ፣ እንኳን ሆንሽ። ከፍ አድርጊ እጆች። እኔ የምለውን ከኔ ጋር በይሽ። ከፍ እጆች። ጌታ ሆይ።
ጌታ ሆይ።
አመሰግንሃለሁ።
አመሰግናለሁ።
ለእኔ ስትል ከሞት አሁን አምኛለሁ።
ለእኔ ስትል ከሞት እንደተነሳ አሁን አምኜ ነፃ ስላወጣ ስለፈወስከኝ፣ ኃጢአት ድካሜን ሁሉ በደም
ነፃ ስላወጣኸኝ፣ ስለፈወስከኝ፣ ስላሳረፍከኝ፣ ኃጢአቴን ድካሜን ሁሉ በደምህ ስላጠብክልኝ ከዚህ በኋላ አንተን ብቻ አመልካለሁ።
ከዚህ በኋላ አንተን ብቻ አመልካለሁ።
ለአንተ ብቻ እሰግዳለሁ።
ለአንተም እሰግዳለሁ።
የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ የገመና ሚዲያ ተከታታይ የሆናችሁ ሁላችሁም እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን በምሕረቱና በካህሊነቱ ለዚህች ቀንና ዕለት ላደረሰን ክብር ምስጋና ለሱ ይሁን። እንግዲህ ብዙ ጊዜ ገመና ሚዲያ ብዙ ምስጢሮችን በማውጣት ተደብቀው ድብቅ ሴራቸውን በቤተ ክርስቲያን ላይ የሚፈጽሙትን ሰዎችን ለማስቆም የተከፈተ ሚዲያ ስለሆነ ያየነውን እንናገራለን፣ የሰማነውን እንመሰክራለን ይላል ቃሉ። ዛሬ ደግሞ እንግዲህ ቪዲዮ ሊሰራ ያስገደደኝ ነገር ምንድን ነው? ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግን ለምድ ለብሶ ከሚመጡባቸው በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ከፍሬያቸውም ታውቃቸውም አላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲህ መልካም ዛፍ ሁሉ መልካም ፍሬን ያደርጋል፣ ክፉ ዛፍ ክፉ ፍሬን ያደርጋል። መልካም ዛፍም ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይችልም። መልካም ፍሬም የማያደርጉ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። ስለ ቃሉ እግዚአብሔር አምላካችን ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነና ከፍ ከፍ ያለ ይሁንልን። ዛሬ እንግዲህ ሊጠቁማችሁ ያሰብኩት በመልካም ወጣት ስም ከእኛ በረት ብዙ ክርስቲያኖችን ለማስኮብለል የተዘጋጀውን የመልካም ወጣት ኮርስ ወይም ደግሞ ትምህርትን ልናገር ፈልጌ ነው። በጣም በሚገርም ሁኔታ ፓስተሩ ሲናገር ስሙን አልጠራም፣ እንዳያችሁት ረቡዕ ሲሆን የጾም ምግብን እናዘጋጃለን። አርብና ረቡዕ ሲሆን የጾም ምግብ እናዘጋጃለን። ጾም ካለ ደግሞ ቁርስ እያበላን እናስተምራለን በሚል ሰበብ፣ መልካም ወጣት በሚል ሰበብ የተዋሕዶ ልጆችን ከተዋሕዶ በረት ለማስመለጥ ወይም ደግሞ ለማስኮብለል እየተሰራ ያለው ትልቅ ፈንድ ነው። በዚህ ጉዳይ ውስጥ የተለያዩ የመንግስት ሰራተኞች፣ ባለስልጣናት፣ የተለያዩ ድርጅቶች በዚህ ጉዳይ ላይ እየተሳተፉ ይገኛሉ። በብር፣ በተለያዩ ነገር፣ በማቴሪያል የሚደግፉ ብዙ ሰዎች በጀርባው እንዳሉት ነው። እንግዲህ እንዳያችሁት ቪዲዮ ላይ መልካም ወጣት ተብሎ የተሰበሰበ ሁሉ አዳራሽ ከገባ በኋላ የገጠመውን ችግር ከዚሁ ከቪዲዮ ላይ ትረዳላችሁ ብዬ ገምታለሁ። እሱን አልፋለሁ። ስለ መልካም ወጣት ለመሆኑ ማን ነበር ማስተማር የሚገባው? መልካም ወጣት ቤተ ክርስቲያን እንዴት ነው ስታስተምር የቆየችው? በተለይ በሰንበት ትምህርት ቤት አባላት፣ በግቢ ጉባኤያት፣ በተለያዩ ማህበራት የታቀፉና አባቶቻችን ከፊደል ሀ ብለው፣ አሁን እነዚህ ሰዎች ሀ ሳይሉ ሌን ሊሉ ይፈልጋሉ። ሃን ሳይሉ ማንበብን ይሄዳሉ። ሳይማሩ ማስተማርን ይጀምራሉ። ችግሩ እዚህ ላይ ነው የተከሰተው ወይም ደግሞ የተፈጠረው።
የመልካም ወጣት እቅድና ፕላን ምንድን ነው የሚለውን ለተዋሕዶ ልጆች ይህንን መልእክት ማስተላለፍ ግድ ይለናል። የመልካም ወጣት ፍሬው መስቀልን የማስበጠስ ስራ፣ ሃይማኖትን የማስካድ ስራ፣ የማስቀየር ስራ ነው በእኛ ላይ እየተዘመተ ያለው። ግን ቅዱስ ጳውሎስ በመልእክቱ እንዲህ ነው ያለው። በቅዱስ ጳውሎስ መልእክት ምዕራፍ 8 ላይ እንዲህ ይላል። እስቲ ቃሉን ሙሉ ቃሉን ካነበብን በኋላ ያለውን ነገር ማየት እንችላለን። በተለይ እኛንም በስጋችን ሊደልሉን ፈለጉ። በስጋችን እኛ ሊደልሉ የፈለጉ ሰዎች ይቺን ቃል እንዲሰሙልኝ ይፈልጋለሁ። ምንድን ነው የምለው? በሮሜ ምዕራፍ 8 ቁጥር 6 ላይ ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድም ጥል ነው ይላል። ለእግዚአብሔር ሕግም አይገዙምና ይላል። በመጀመሪያ ደረጃ ቢያደርጉትም ኖሮ አርብ ከሆነ አርብና ረቡዕ ከሆነ ስጋ እናዘጋጃለን፣ ጾም ካለለ ደግሞ ቁርጥ እናበላለን የሚሉ ሰዎች ወደዛ እየሄዳችሁ ያላችሁ የተዋሕዶ ልጆች ቁርጣችሁን እወቁ። የመልካም ወጣት ስራ የተዋሕዶ ልጆችን ከቤተ ክርስቲያን ለማውጣት አንገታችሁ ላይ ያለውን መስቀል ለማስቆረጥ ለማስበጠስ ስለሆነ በዛ ጉባኤ ላይ የምትገኙ ሁላችሁም የተዋሕዶ ልጆች ሳትሆኑ የተዋሕዶ ጠላቶች መሆናችሁን አሁን የሆነ ሆኗል። የገባችሁ ሰዎች አላችሁ፣ ሳታውቁ የገባችሁና መከራ ውስጥ የገባችሁ ምከረው ምከረው እምቢ ካለው መከራ ይምከረው። አባቶቻችን ለምንድን ነው ዝም ያሉት? ስለ መልካም ወጣት ከባዕድ ሰው መስማት የለብንም፣ ከሌላ ሰው መስማት የለብንም። ከአባቶቻችን ድሮም ያስተምሩናል፣ ዛሬም ያስተምሩናል፣ ወደፊትም ያስተምራሉ። መልካም ወጣት ሀ ብሎ ነው የሚጀምረው እንጂ ሀ ሳይል ሌ አይልምና ሳይማር አያስተምርም። ከመማር ትምህርት ይቅደም፣ ከመጠምጠም ትምህርት ይቅደም ይላሉ አባቶቻችን። ስለዚህ የመልካም ወጣት አቀንቃኞች በመንግስት ባጀትም የተደገፈ እስከ ታላላቅ ባለስልጣንም በዚህ ጉዳይ ስላሉበት መቼም በተዋሕዶ ላይ የማይዘምት ተዋሕዶን ለማጥፋት የማይጥር አንድም የለምና ይህ ሁሉ የሚበላኝን አሞራ ስዞር አየዋለሁ ወይም ደግሞ አውቀዋለሁ እንደሚባለው ሁላችሁም ይህንን ነገር እንድትረዱና ራሳችሁን ከእንደዚህ ነጣቂ ተኩላዎች እንድጠብቁ መልካም ወጣት መሆን ከፈለጋችሁ በማህበራት መታቀፍ ትችላላችሁ። በሰንበት ትምህርት ቤት መደራጀት ትችላላችሁ። በማህበራት ተደራጅታችሁ መማር ትችላላችሁ። መልካም ወጣት ከመልካም ካልሆነው ሰው መስማት አያስፈልግም። ስለ መልካም ወጣት መልካም ካልሆነው ሰው መስማት አያስፈልግም። ስለዚህ መልካምን የምንሰማው ከመልካም ሰው እንጂ መልካም ካልሆነው መልካምን እንዴት ልንማር እንችላለን? ለዚህ ነው ከእሾህ ወይን ይለቀማልን? ከኩርንችት ወይን ይለቀማልን? መልካም ዛፍ መልካም ፍሬን ያፈራል፣ መልካም ፍሬ መልካም ክፉ ዛፍ ክፉ ፍሬን ያፈራል ብሎ ቅዱስ ማቴዎስ እንደተናገረው ፍሬ ልታፈሩ የምትፈልጉ የተዋሕዶ ልጆች ልባችሁ እንዳይታለል ጥቅማ ጥቅም ለጥቅማ ጥቅም ብላችሁ ዛሬ ለሚሰጣችሁ ለጥቃቅን ለድቃቅ ሳንቲም ብላችሁ ሃይማኖታችን እንዳትቀይሩ፣ እዛ ገብታችሁ ዘግጣችሁ እንዳትቀሩ። አንድ ነገር ልንገራችሁና በዚህ ትምህርት እናበቃለሁ። አንድ ጊዜ ጨው ጠገበችና አሉ ለመዝናናት ወደ ባህር ሄደች አሉ። ከእሷ ጋራም ሌሎችም ጨዎች ነበሩና እሷ ስትዝናና አዩና እንግዲህ ዛሬ ልዝናና አለችና ከረባታዋን አወለቀችና ባህር ዳር ሄደች አሉ። ጠጋለችና ተይ ሰምጠሽ በዛው እንዳትቀሪ እንደው ቢቀርብሽ ይሻላል ተብላ ጨው ወደ ባህር ገባችና እዛው መንምና ቀረች ይባላል። ስለዚህ መልካም ወጣት እንሆናለን ብላችሁ ወደዛ ወደ ተዘጋጀላችሁ ወጥመድ ውስጥ ገብታችሁ ሌላ ችግር እንዳይገጥማችሁ ራሳችሁን ጠንቀቅ እንድታደርጉና እዚህ ውስጥ የገባችሁ የተዋሕዶ ልጆች ተመልሳችሁ ንስሐ እንድትገቡ ልመክራችሁ ፈልጌ ነው። ለእኛ መልካም ወጣታችን ከሰንበት ትምህርት ቤት በማህበራት እንደዚሁም በተለያዩ ተቋማት በቤተ ክርስቲያን ተጠልሎ የሚማሩና የሚያስተምሩ አባቶቻችን አሉ። መልካም ወጣት ከዛ ነው መነሻው፣ ከሃ ነው የሚጀምረው እንጂ ዛሬ ሳይማሩ የሚያስተምሩ፣ ሳያውቁ አውቀናል የሚሉ፣ ሳይኖራችሁ ኖረናል፣ ሀብት ሳይኖራችሁ ሀብታሞች ነን ከሚሉ ሰዎች ጋር መሰለፍ አያስፈልግም። ተጠንቀቁ ለማለት ነው። አይቼ እኛን በስጋችን መደለል የምትፈልጉን ሰዎች፣ በጥቅማ ጥቅም ከዚህ ከተዋሕዶ በረት ልታስወጡን የምትፈልጉ ሰዎች አይሳካላችሁም የምለውን ነው። እኛን በስጋችን ጥቅማ ጥቅም በጥቅማ ጥቅም እኛ ልታታልሉ የምትሞክሩ ሰዎች እኛ በጾም በስርዓት በሕግ ያደግን ሰዎች እንጂ እንዲህ በዋዛ በፈዛዛ ዘለን ያደግን ዝላሞች አይደለንምና እኛ ማን ከማን በምን ምን መማር እንደሚገባን እናውቃለንና እግዚአብሔር ቤተሰቦች ከእነዚህ ሰዎች ራሳችሁን እንዲጠብቁ እዚህ የገባችሁ ራሳችሁን መርምሩ። መጨረሻው እንደዚህ ነው የሚሆነው። እንደ ቪዲዮ ላይ እንደተመለከታችሁት እንዳትሆኑ ለማሳሰብ ነው። ቢዘገይም የሚቀድመው የለም። ይህ መልእክት ከደረሳችሁ እናንተም አይታችሁ ለተዋሕዶ ልጆች share እንድታደርጉትና ጥንቃቄ እንድታደርጉት የተቀዳ ቪዲዮ ነው። አመሰግናለሁ። ሰላም እግዚአብሔር ይብዛላችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።